አዲሱን ቀን እንድናይ፣ አዲሱን አየር እንድንተነፍስ፣ አዲስ ምስጋና እንድናቀርብለት የፈቀደ የዘመናት ባለቤት፣ ጊዜን የሚያስረጅ እንጂ ጊዜ የማያስረጀው፣ ዘመንን የሚለውጥ እንጂ ዘመን የማይለውጠው፣ እየሰጠ እየነሳ እያመጣ እየወሰደ የሚኖር የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። አሜን። ክብርና ምስጋና ይግባው። አሜን። ክብርና ምስጋና ይግባው። አሜን። ወደ ትምህርቱ ዛሬ ነገ ጥር 6 ነው። ጌታ ከተወለደ ስንት ቀን ሆነው? ይህንን ውይይት ያስፈልጋል። የሆነ ስብሰባ ነገር አድርጋቸው። በስንት ነው የተወለደው? በ29። ዛሬ ስንት ቀኑ ነው? ነገ 8 ቀን። በ8 ቀን ወንድ ልጅ የት ሄደ? ወንድ ልጅ በ8 ቀን ምን ይደረጋል? ጮክ ብላችሁ ነገር እሱ ነው። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለመጥፋታችሁ ምክንያት እንዳንሆን አንደበታችንን ይቆጣጠርልን አምላከ ሊቃውንት እግዚአብሔር። ቅድም በካህኑ አማካኝነት ወንጌላዊ ሉቃስ የመዘገበው ካህኑ ያነበቡልን የወንጌል የሉቃስ ወንጌል ምዕራፍ 2 ከቁጥር 18 ጀምሮ ነው ያነበቡልን። ዋናው ቁም ነገር ያለ ዋናው ለዛሬ ወይም ለነገው፣ በነገራችን ላይ ዛሬ የምንሰብከው ወንጌል ነገ የሚሰበከው ነው። ምክንያቱም እሁድ እሁድ ቅዳሴ ስለሌለ የእሁዱ ወደዛ ምተን ነው እያስተማርን እየሰበክን ያለ ነው። ስለዚህ ያነበቡልን አባታችን ያነበቡልን የሉቃስ ወንጌል ምዕራፍ 2 ቁጥር 19 እና 20 21 አካባቢ ያለችው ንባብ ናት። ምንድን ነው የምትለው? ወእንዘ ወአመ ሰሙን ዕለት ወሰድዎ ለሕፃን ከመ ይግዝርዎ ወሰመይዎ ስሞ ኢየሱስ በከመ ሰመዮ መልአክ እምቅድመ ትጽንሶ። 8 ቀን ሲሆን ሕፃኑን ሊገዝሩ ወሰዱት። ስሙንም ገና በማኅፀን ሳለ በመልአክ እንደተባለ ስሙንም ማን አሉት? ማን አሉት? ኢየሱስ አሉት። በስምንተኛው ቀን ቅድም እንዳልኩት ኢየሱስ ክርስቶስ የተወለደው ታኅሳስ 29 ቀን ነው። 29 በሳምንቱ 6 ነው። ቤተ ግዝረት ነው። ኢየሱስ ክርስቶስ ወደ ስሙ ትርጓሜ ከመሄዳችን በፊት ሁለት አይነት ሕጎችን እየፈጸመ አድጓል። ሕግ ጠባይአዊና ሕግ መጽሐፋዊ። ሰምታችሁኛል? ሁለት ሕጎች ፈጽሟል። ሕግ መጽሐፋዊ፣ ሕግ ጠባይአዊ። ሕግ ጠባይአዊ ማለት ምን ማለት ነው? ሕግ የተፈጥሮ ሕግ ማለት ነው። ሕግ መጽሐፋዊ ማለት ደግሞ የመጽሐፍ ሕግ ማለት ነው። በዓለም ላይ ሁለት ሕጎች ናቸው ያሉ። የተፈጥሮ ሕግ ማለት እንጸነሳለን። ከአባታችን ዘር ተከፍሎ በእናታችን ማኅፀን ተዘርቶ ግንኙነት ካደረጉበት ቀን ጀምሮ የሁለቱ አካል ከተገናኘበት ቀን ጀምሮ ተቆጥሮ 9 ወር ከ5 ቀን ሲፈጸም እንወለዳል። ይሄ የተፈጥሮ ሕግ ነው። ለሴቱ፣ ለፈረንጁ፣ ለአበሻውም፣ ለሀብታሙም፣ ለድሃውም፣ ለሁሉም ይሰራል። የምን ሕግ ስለሆነ? የተፈጥሮ ሕግ ስለሆነ። ስለዚህ ኢየሱስ ክርስቶስ ይሄኛውንም ሕግ ፈጽሞ ነው ያደገው። ወንድ ልጅ ተጸነሰ፣ 40 ቀን ሞላው፣ 6 ወር ሞላው፣ 7 ወር ሞላው፣ 8 ወር ሞላው፣ 9 ወር ሞላው ብለን እንደምንቆጥረው ልክ እናቶቻችን ጸንሳችሁ እንደ ቀን እንደምትቆጥሩት ወር ቆጥራችሁ እንደምትወልዱት ሁሉ እመቤታችን ቅድስት ድንግል ማርያምም እናንተ ባለፋችሁበት መንገድ ነው ያለፈችው። በእርግጥ ልዩነቶቹ እንደተጠበቁ ነው ማለት ነው። ከዛ በኋላ ከተወለደ በኋላ ደግሞ አሁንም የተፈጥሮን ሕግ በመጠበቅ አንድ ሕፃን ልጅ እንደተወለደ ከእናቱ ማህፀን እንደወጣ ያለቅሳል። ታውቃላችሁ። የሚያለቅሰው በሁለት ምክንያት ነው ብለዋል ምሁራን። አንደኛ በማህፀን ከእናቱ ማህፀን በማህፀን እያለ በእናቱ እትብት በኩል የሚያገኘው ምግብ ነበር። እናቱ የበላችውን በልቶ የጠጣችውን ጠጥቶ የተነፈሰችውን ተንፍሶ 9 ወር ከ5 ቀን ማህፀኗን ሀገር፣ ዓለም፣ ኑሮ ብሎ ይኖር ነበር። ከዛ በኋላ 9 ወር ከ5 ቀን ሞልቶ ሲወለድ ግን በማህፀን በእትብቷ በኩል የሚያገኘው ምግብ ይቋረጣል።
ከዛ በኋላ ሕፃኑ ሲወጣ ይርበዋል፣ ያለቅሳል። ሁለተኛ ማህፀን ውስጥ የነበረው ሙቀት ውስጥ ነው የነበረው፣ ብቸኛ ነበረ። አዲስ አየር ሳምባው አልለመደም። አሁን አዲሱን አየር ሲተነፍስ፣ አዲሱን አየር ሲያገኝ፣ እኛ እንኳን ሙቀት ቦታ ቆይተን ወደ ውጭ ስንወጣ እንኳን ታውቃላችሁ አይደል? ይሰማል። በእናት ማህፀን ከእናቱ ማህፀን ሲወጣ ሕፃኑ ይበርደዋል፣ ሙቀቱ። ሶስተኛ ግን አባቶቻችን ሊቃውንት ሲተረጉሙ በሌላ በኩል ምን ብለዋል? ሕፃኑ በጣም ይቅርታ፣ ድፍረት ነው፣ ስህተት ነው። ተናግሬ መምጣት ነበረብኝ። አላወኩም፣ ይደወላል። የስራ ይቅርታ። ስለዚህ አሁን እናቶቻችን ሊቃውንት ደግሞ ሲተረጉሙ ልክ መልአኩ ከእናቱ ሆድ ሲወጣ በኋላ ከ80 ዓመት፣ ከ70 ዓመት በኋላ፣ ከ60 ዓመት በኋላ ሲሞት የሚቀበርበትን አፈር አምጥቶ በረቂቅ ያቀምሰዋል። ከዛ በኋላ ምርር ብሎ ያለቅሳል ይላል። እንዲያውም አንዳንድ ሐተታ እንሰማለን። ፈረንጆቹ ሲሞቱ ሳይሆን ሲወለዱ ነው የሚያለቅሱት ይባላል አይደል? ሰምታችኋል? ሲሞቱ ነው ሲወለዱ ነው የሚያለቅሱት ይላሉ። የእኛ ደግሞ መጨረሻው ላይ ነው። የማን ነው ትክክል? የኛ ነው አይደል? የኛ ነው። ገና ሲወለዱ አልቅሶ የት ሊገባ ነው? መደምደሚያው ላይ ነው የምናነሱ፣ መሰናበቻው ላይ ነው። የኛ ነው ትክክሉ። መቼም ፈረንጅ ያመጣው ነገር ሁሉ ስለሆነ ፈረንጅ እኮ ዶንያ ቢለብስ ሀበሻ ዶንያ ይለብሳል። ታውቃላችሁ አይደል? ፈረንጅ ቢያብድ ያብዳል፣ ምንም ችግር የለበትም። እና አሁን ሕፃኑ ያለቅሳል። አሁን ኢየሱስ ክርስቶስ ቅድም እንዳልኳችሁ ሁለቱ ሲፈጽም ያደጋቸው ሕጎች ስንት ናቸው ብያለሁ? ሁለት ሕጎች ፈጽሟል። የተፈጥሮን ሕግና የመጽሐፍን ሕግ። ትንሽ በትንሽ ማደግ። ከዛ በኋላ ልክ ከተወለደ በኋላ ከእናቱ ማህፀን ጡት ፈልጎ አለቀሰ። እንዘ ይስእል ወከመ ሕፃናት በከየ፣ እንደ ሕፃናት አለቀሰ። እንዘ ይስእል አጥባተ እሙ ሲሳየ፣ ከእናቱ ጡት ምን ፈልጎ? ወተት ፈልጎ አለቀሰ። ይሄ የተፈጥሮ ሕግ ነው። አንድ ሕፃን ልጅ ከእናቱ ማህፀን እንደወጣ ዳቦ አይበላም፣ ቆሎ አይቆረጥምም፣ አጥንት አይቆረጥምም፣ ስጋ አይበላም። ቀስ በቀስ በተፈጨ ድንች አማካኝነት ወደ ትልቁ ምግብ ሽግግር የሚያደርግ ድልድይ የሚዘረጋል። እንደው ዝም ብድግ ብሎ በእውነቱ እንደተወለደ ዳቦ አምጡልኝ ቢል ይሄ መቅሰፍት ይባላል። እንደገና በ16 ዓመቱ በ20 ዓመቱ ደግሞ ጡት ካልጠባው ካለ ይሄ ሌላ መቅሰፍት ነው። ህጉ የተደነገገ ህግ አለ። በ15 በ20 ዓመቱ ማድረግ ያለበትና ከእናቱ ማህፀን ሲወለድ ማድረግ ያለ። አሁን ኢየሱስ ክርስቶስ ሰው ሆኗልና እኛ ባለፍንበት መንገድ ሁሉ አልፏልና የተፈጥሮን ሕግ እየጠበቀ አደገ። እንዳውም እንዘ ይትኤዘዝ ለአዝማዲሁ በበሕቅ ልህቀ፣ እንዘ ጥቂት በጥቂት አደገ። ለእናቱ ለእመቤታችን ለአሳዳጊ አባቱ ለዮሴፍ እየታዘዘ አደገ። እስከ 30 ዓመት ድረስ የተፈጥሮን ሕግ እየጠበቀ ነው ያደገው። የተፈጥሮ እየጠበቀ ነው። ቅድም እንዳልኳችሁ ሕፃን ሆኖ የ6 ወር፣ የዓመት፣ የ2 ዓመት፣ የ3 ዓመት፣ የ4 ዓመት፣ የ12 ዓመት እየተባለ እኛ ባደግንበት መንገድ የተፈጥሮን ሕግ ጠብቆ አድጓል። በአንድ በኩል። ሁለተኛው ደግሞ የጠበቀው ሕግ ምን አይነት ነው? ሕግ መጽሐፋዊ ነው። ሰምታችሁኛል? ሕግ መጽሐፋዊ ምን ማለት ነው? ይሄ የመጽሐፉ ሕግ ነው። አሁን በመጽሐፍ ቅዱስ አንድ እስራኤላዊ፣ አንድ የብሉይ ኪዳን ሰው ምን ምን ማሟላት እንዳለበት የተደነገጉ ሕጎች አሉ። በኦሪት ዘፍጥረት ምዕራፍ 17 ላይ እግዚአብሔር አብርሃምን አንተ የኔ መሆንህን መለያ ምልክት ይሆን ዘንድ ከአንተ የተወለደ ወንድ ሁሉ በተወለደ በስምንተኛው ቀን ይገረዝ ብሎ አዟል እግዚአብሔር። አብርሃም በ86 ዓመቱ ተገርዟል። እስማኤል በ13 ዓመቱ ተገርዟል። ይስሐቅ በ8 ቀኑ ተገርዟል። ይህን መመሪያ የሰጠ ማን ነው? እግዚአብሔር። ይሄ የተፈጥሮ ሕግ ነው፣ የመጽሐፍ ሕግ ነው? መጽሐፍ ቅዱስ አልጠቀስኩም ቅድም? ኦሪት ዘፍጥረት ስንት ብያለሁ? 17 ብያለሁ አይደል? ይሄ የተፈጥሮ ሕግ ነው፣ የመጽሐፍ ሕግ ነው? የመጽሐፍ ሕግ ነው። ስለዚህ አሁን እመቤታችን ድንግል ማርያም የመጽሐፉን ሕግ ጠብቃ፣ የብሉይ ኪዳኑን ሕግ ጠብቃ ኢየሱስ ክርስቶስን ወንድ ልጅ ነውና በስምንተኛው ቀን ወደ የት ወሰደችው? ወደ ቤተ ግዝረት ወሰደችው፣ ወደሚገረዝበት ቦታ ወሰደችው ማለት ነው። ስለዚህ አሁን መጽሐፉን ጠብቆ ነው ያደገው። ለዚህ ነው አይሁድ ክርስቶስን ለመጣላት እንኳን ያልተመቻቸው፣ ሕጋችንን አፈረሰ እንዳይሉ። አንደኛ የሕጉ ምንጭ ማን ነው? ራሱ ነው። ኢየሱስ ክርስቶስ ወይም እግዚአብሔር ሕግ አመንጭ ነው፣ ሕግ ሰጭ ነው፣ ሕግ ፈጻሚ ነው። የሕግ ምንጭም ራሱ ነው፣ ሕግ ፈጻሚም ራሱ ነው።
አድርጉ ብሎ ያዘዘ ራሱ ነው። አድርጎ ያሳየም ራሱ ነው። ተዋደዱ ብሎ ያዘዘ ራሱ ነው። ወዶ ያሳየም ራሱ ነው። ይቅር በሉ ብሎ ያሳየ ራሱ ነው። ይቅርታ ያደረገም ራሱ ነው። በመስቀል ላይ ሁሉን ነገር አሳይቷል። ኢየሱስ ክርስቶስ የመጽሐፉን ሕግ ሲፈጽም አደገ። አሁን በ8 ቀኑ ወደ ቤተ ግዝረት ሄደ። በ40 ቀኑ ደግሞ ገና ከዛሬ የካቲት 8 ቀን ደግሞ እንደገና ልክ እኛ በ40 ቀን በ80 ቀን ወንድ ልጅ በ40 ቀን ክርስትና እንደምናስነሳው ሁሉ እመቤታችንም በተወለደ በ40 ቀኑ ወደ ቤተ መቅደስ ይዘው እንደመጣች የካቲት 8 ቀን ትማሩታላችሁ። መምህራኑ ያስተምሯቸው በጊዜው ማለት ነው። ሌላ በ12 ዓመቱ አሁንም ወደ ቤተ መቅደስ እየተመላለሰ የቤተ መቅደሱ ስርዓት ይፈጽም ነበር። ስለዚህ በአጭሩ ኢየሱስ ክርስቶስ ስንት አይነት ሕግ ሲፈጽም አደገ? ስንት አይነት ሕግ? አንደኛ፣ እሺ፣ ጥቂት በጥቂት ማደግ የመጽሐፍ ሕግ ነው፣ የተፈጥሮ ሕግ ነው? በ9 ወር ከ5 ቀን መወለድ የተፈጥሮ ሕግ ነው፣ የመጽሐፍ ሕግ? ጡት መጥባት የምን ሕግ ነው? የተፈጥሮ ሕግ ነው። በ8 ቀን መገረዝ፣ በ40 ቀን ወደ ቤተ መቅደስ መምጣት፣ በ12 ዓመት ኢየሩሳሌም ፋሲካን ማክበር፣ ይሄ የመጽሐፍ ሕግ ነው፣ የተፈጥሮ ሕግ ነው? የመጽሐፍ ሕግ ነው። ስለዚህ አምላካችን ኢየሱስ ክርስቶስ ሁለቱንም ሕጎች ፈጽሟል። እንደ ሰው የተፈጥሮን ሕግ ፈጽሟል። እንደ አንድ እስራኤላዊ ደግሞ የብሉይ ኪዳኑን ትእዛዝ ፈጽሟል። ስለዚህ በዚህ መሰረት በብሉይ ኪዳን አንድ ልጅ ስም የሚወጣለት በግዝረቱ ቀን ነበር። ዛሬ ስም የሚወጣው መቼ ነው? አቤት አቤት፣ ሲጸነስ የሚወጣለት ስም ነው የምላችሁ። እናንተ ስም የምታወጡ ለልጆቻችሁ መቼ ነው? አቤት፣ ከተወለደ በኋላ ሐኪም ቤት ትጠየቃላችሁ አይደል? ሐኪም ቤቱ አምጡ ይላል አሉ። አሁን ዙሮ ዙሮ በብሉይ ኪዳን ኢየሱስ ክርስቶስ ወይም ድንግል ማርያም በወለደች በነበረችበት ጊዜ ለአንድ ሕፃን ልጅ ስም የሚወጣለት መቼ ነው? በግዝረቱ ቀን ነው። ስለዚህ በዛ መሰረት ዛሬ እመቤታችን ወደ ቤተ ግዝረት ይዛው ስትሄድ በዛው ቦታ ላይ ምን የሚል ስም ወጣለት? ኢየሱስ የሚል ስም ወጣለት። ወንጌላዊ ጠንቅቆ ነው የነገረን፣ በደንብ ነው የነገረን። በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ስትመለከቱ እመቤታችን በመጽነሷ ምክንያት ጠባቂዋ፣ ተንከባካቢዋ፣ ታዛዧ፣ አገልጋይዋ ወይም ደግሞ እጮኛዋ ማለት ጠባቂዋ ዮሴፍ ጸንሳ በመገኘቷ እመቤታችን ጨንቆት ነበረ። እንዴት ሊሆን ቻለ ብሎ ይህን ሲያወጣ ሲያወርድ መልአኩ መጥቶ ምንድን ነው ያለው? አንተ የዳዊት ልጅ ዮሴፍ ሆይ አትፍራ፣ ከእሷ የሚወለደው በምንድን ነው? በመንፈስ ቅዱስ ነው አለና ወትወልድ ወልደ፣ ምን ትወልዳለች? ወንድ ልጅ ትወልዳለች። ልጁንም ስሙን ማን ትለዋለች? ኢየሱስ ትለዋለች። አሁን ይህ ስም የወጣለት ለክርስቶስ መቼ ነው ማለት ነው? በእናቱ ማህፀን ተጸንሶ ሳለ ማለት ነው። አሁንም ወንጌላዊ ሉቃስ ሲነግረን መልአኩ በማህፀን ኢየሱስ ይባላል ብሎ ለዮሴፍ እንደነገረው ያኑ በማህፀን የወጣለትን ስም በቤተ ግዝረት ስም ሲወጣ ኢየሱስ ይባል ተብሎ ስም ወጣለት። እንግዲህ ቅድም እንደተናገርኩት እግዚአብሔር እኛ ባለፍንበት መንገድ ሁሉ አልፏል ብያለሁ። እንደ ራበን ርቦታል፣ እንደ ጠማን ጠምቶታል፣ እንደ በረደን በርዶታል። እኛ እንደምንወለድ ተወልዷል፣ እንደምናድግ አድጓል፣ ጡት እንደምንጠባው ጡት ጠብቷል፣ ዳዴ ብለን እንደምናድገው ዳዴ ብሎ አድጓል። ወፌ ቆመች ተብለን እንደምናድገው የዮሴፍን ቤት ግድግዳ፣ የዮሴፍ አሳዳጊ አባቱ ማን ነው ብለናል? ዮሴፍ ነው አይደለ? ያደገው በዮሴፍ ቤት ነው። እንዲያውም አረጋዊ መንፈሳዊ የሚባለው የቤተ ክርስቲያናችን መጽሐፍ ስለዚህ በቂ ማብራሪያ ጽፏል። የዮሴፍን ቤት ወለል ያመሰግናል። የዮሴፍ ቤት ወለሉ የተባረከ ነው። ማን ዳዴ ብሎ አደገበት? ኢየሱስ ክርስቶስ። የዮሴፍ ቤት ግድግዳው የተባረከ ነው። ማን መቆም ተለማመደበት? ሰማይና ምድርን ያቆመ እግዚአብሔር፣ እኛ ቁመን እንድንሄድ የሚያደርግ እግዚአብሔር፣ ደካሞችን የሚያበረታ እግዚአብሔር፣ የወደቁትን የሚያነሳ እግዚአብሔር፣ ሰማይን ያለማማ ምድርን ያለ ካስማ ያጸና እግዚአብሔር፣ ከዋክብትን በሰማይ ላይ ያንጠለጠለ፣ ፀሐይ ጨረቃን በየህዋው ያንጠለጠለ እግዚአብሔር፣ ሁሉም ባለበት ጸንቶ እንዲኖር ያደረገ እግዚአብሔር አሁን ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ እንደኛ ሕፃን ሆኖ ጡት ጠብቶ ዳዴ ብሎ ወፌ ቆመች ብሎ ያደገው በዮሴፍ ቤት ነው። ምን የተባረከ ወለል ነው! ምን የተባረከ ግድግዳ ነው ብሎ ሊቁ ይደንቃል። የዮሴፍ እውነት የተባረከ ቤት አይደለም? ምእመናን፣ እውነት የተቀደሰ ቤት አይደለም? እግዚአብሔር ያደገበት ቤት፣ እግዚአብሔር ዳደ ብሎ ያደገበት ወለል፣ እግዚአብሔር ወፌ ቆመች ብሎ ያደገበት ግድግዳ፣ ዮሴፍ ግድግዳው ብቻ አይደለም የተባረከው ዮሴፍ፣ ወለሉ ብቻ አይደለም የተባረከው ዮሴፍ። ኢየሱስ ክርስቶስን ወደ ግብፅ ሲሰደድ ዮሴፍ በምኑ ተሸከመው ይላል? በትከሻው ተሸክሞት ወረደ። ዮሴፍ ኪሩቤል ሱራፌል ዙፋኑን የሚሸከሙለትን እግዚአብሔር አሁን ዮሴፍ በትከሻው እድል ገጥሞ በትከሻው ተሸከመው። ይገርማችኋል። ከዚህ የበለጠ ምን እድል ይገኛል? ከዚህ የበለጠስ ምን ተስፋ ይገኛል? የመጨረሻው እድል ይሄ ነው ምእመናን። ስለዚህ ኢየሱስ ክርስቶስ እኛ በምናልፍባቸው መንገዶች ሁሉ አልፏል። ክብርና ምስጋና ይግባው። ቀጥሎ የስሙ ትርጓሜ ምንድን ነው ተብሏል። አሁን የክርስቶስ ስሞቹ ብዙ ናቸው። ስሞቹ ስራውን ይገልጣሉ፣ ባህሪውን ይገልጣሉ፣ ክብሩን ይገልጣሉ፣ ጌትነቱን ይገልጣሉ፣ ርኅራኄውን ይገልጣሉ፣ ቸርነቱን ይገልጣሉ፣ ማንነቱን ይገልጣሉ። ብዙ ጊዜ እንደምታውቁት የእኛ ስም እኛን አይገልጠንም። ይገልጣል? አይገልጠንም አይደል? ትዕግስት የምትባል ረባሽ ሴት ሊገጥማችሁ ይችላል። አሁን ትዕግስት ማለት ምን ማለት ነው? ታጋሽ ማለት ነው አይደል? እንደ ትዕግስት ተብላ እንኳን ጎረቤት ባሏ መታገስ አቅቶት ስንቱ ትዳሯ ተፈቶባታል። እውነቱ ሰላማዊ የሚባል ሰላም ሶሎሞን የሚባል ሰላማዊት የምትባል በጥባጭ ሊገጥማችሁ ይችላል። ስንት ጉድ አለ መሰላችሁ? ጳውሎስ፣ አብርሃም የሚባል፣ አብርሃም እንግዳ ተቀባይ ነው አይደል? አብርሃም ተብሎ ከእንግዳ የሚዘርፍ እኮ ይኖራል እኮ አይደል? ቀማኛ እኮ ይኖራል። ስሙና ሰው የማይገናኝ። ያው ሁልጊዜ እላለሁ እኔ፣ ሀብታሙ የሚባል የኔ ቢጤ እኮ አለ። ይገርማችኋል። መድኃኒት የምትባል በሽተኛ ካልጋ የማትነሳ፣ እንደው ፀሐይ የምትባል ጥቁር ሰው ገጥሟችሁ እኮ ይችላል፣ አይታወቅም። እና ስማችን እኛን ይገልጠናል? እስኪ ንገሩ። ይገልጠናል? አይ ቆንጂት ተብላ ቆንጂት ያሉ ሴት አይገጥማችሁም? ይገጥመናል። ስለዚህ እኛ ስራችንና ስማችን አይገናኝም። ያው ከዚህ በፊት በአንድ ዓለማዊ የመጽሐፍ ምረቃት ላይ ተናግሬያለሁ። እኔ ስም ከምናባክን እንደ አውቶቡስ በቁጥር ብንጠራ ብዬ ሀሳብ አቅርቤ ነበር። ስም ከሚባክን እኔ እንደው ሄለን፣ ሰሎሜ፣ ዮርዳኖስ፣ ገሊላ ከሚባል ጳውሎስ፣ ጴጥሮስ ብለን ውዱ ስም ከምናባክን 18፣ 13፣ 24 እንደ አውቶቡስ በቁጥር ብንጠራ። እኔ ማርያምን ሀሳብ አቅርቤ ነበር። የሚቀበለኝ አጥቼ ተውኩት። ወደፊት የሚመጣው ትውልድ ይቀበል። በጣም በስሙ እያፈረ ትውልዱ ሲመጣ እሸቱ ልክ ነው በቁጥር ይጠራ ብዬ ተስፋ አደርጋለሁ። ስለዚህ አሁን ኢየሱስ ክርስቶስ ስራው ስሙን ይገልጣል፣ ክብሩን ይገልጣል ብያቸዋለሁ። ባህሪውን ይገልጣል ብያቸዋለሁ። ጌትነቱን ለምሳሌ ከኢየሱስ እንጀምር። ኢየሱስ ማለት ምን ማለት ነው ብለናል? መድኃኒት ማለት ነው። የሚዋጥ መድኃኒት፣ የሚጠጣ መድኃኒት፣ የሚቀባ መድኃኒት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የሚበላ መድኃኒት፣ የሚጠጣ መድኃኒት። በዓለም ላይ ያሉ መድኃኒቶች ሶስት አይነት ፈተና ይገጥማቸዋል። አንደኛው አተዝበል በመድኃኒቶቹ ላይ፣ በምግቦቹ ላይ፣ አሁን የታሸጉ ምግቦች የምትበሉ ከሆነ፣ የታሸጉ መጠጦች የምትጠጡ ከሆነ፣ መድኃኒቶች ስትጠቀሙ መድኃኒቱ ካርቶን ላይ ምን ይጻፍበታል? ምን ይጻፍበታል? አበሽዬ ግን አያነብም፣ ታውቃላችሁ አይደል? አበሻ ኪኒኑን ይውጥና የሚያነበው ምን ከሆነ ነው? ካመመው ነው። ካመመው እስኪ ያን ካርቶን አንጠዋል፣ ይሄ ነገር መጠቀሚያው አልፏል እንዴ? ወደ ኋላ ተመልሶ ነው የሚያነበው። ምግብም ከበላ በኋላ እንደሱ ነው። አንብቡ ምለው ሁልጊዜ ነው። እና አሁን የመጠቀም ምን ይጻፍ? ለምሳሌ እስከ 2017፣ እስከ 2018 ካለ ከዚያ በኋላ መድኃኒት መርዝ ሆኗል ማለት ነው። ምግብ ከሆነ ጎጂ ነው ማለት ነው። አሁን ኢየሱስ ማለት ምን ማለት ነው ብያችኋለሁ? መድኃኒት። ይሄ መድኃኒት የመጠቀሚያ ጊዜው ያልፋል ወይ? ያልፋል ወይ? ለዓለም።